የተባረከ ይሁን። ዛሬ የማካፍለውን ሀሳብ ይሄ አመቱ ሲጠናቀቅ ከጥቂት ወገኖች ጋር ጸሎት ላይ ተካፍለነዋል እና ከዚህ ሀሳብ ውጪ ነፍሴ ወዲህም ወዲያም ልትል አልቻለችም። አንድ ጊዜ ሀረር ኮንፈረንስ ነበር፣ የስቴዲየም ኮንፈረንስ፣ እና ኮንፈረንስ ሲሆን ደግሞ ቀድሞ ወንጌል ስርጭት ይደረጋል ብዙ ጊዜ እንደምታውቁት፣ እና ወንድሞች ለወንጌል ስርጭት ወጥተዋል። ከዛ አንድ ያላመነ ወንድም ሶስት ቦታ ላይ መሰከሩለት ማለት ነው። አገኙት፣ እዚህ ጋር ነገሩት፣ ተሳድቦ ነገር አለፈ። ቀጥሎ ሌሎች አገኙት፣ አሁንም ሲመሰክሩለት አሁንም negatively react አደረገ። ሶስተኛ ወገኖች አገኙት ማለት ነው። አቦ ሶስተኛ ናችሁ እናንተ ምናምን አለ። ከዛ ያኛው መስካሪ ወንድም እና ካዲያ ምን ያስረዳሃል አለው። ማለት ያው በእኛ ነገር ከተደጋገመ ከማን ነው ማለት ነው? ከእግዚአብሔር ማለት ነው። እና ያው በቃ እግዚአብሔር በጣም ፈልጎኛል ማለት ነው እንዲል ነው የተፈለገው ማለት ነው። እና ይሄ ምን ያስረዳሃል ሲለው የሚያስረዳኝማ ሰሞኑን ኮንፈረንስ እንዳላችሁ ነው አለ። ስለዚህ ድጋሚ የምትሰሙ ሰዎች ምን ያስረዳችኋል? ድጋሚ መስማታችሁ እና የሚያስረዳችሁን ያስረዳችኋል ማለት ነው። ክብር ለእግዚአብሔር ይሁን። በጣም በተለየ ሁኔታ የሚጠቀሙ ሰዎች ይኖራሉ። ሁላችንን ግን የእግዚአብሔር ቃል እንደሚጠቅመን በእውነት አምናለሁ። ክብር ለጌታ ለኢየሱስ ይሁን። ከሶስት ቦታዎች ላይ የእግዚአብሔርን ቃል አነባለሁኝ። የመጀመሪያው ኤፌሶን ምዕራፍ 5 ላይ አነባለሁ። ከሁለት ቦታ ኤፌሶን ምዕራፍ 5 ቁጥር 3 እና 4ን አነባለሁ። እንደዚህ ይላል፣ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ፣ የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ ይልና ቁጥር 4 መጨረሻ ይልቁንም ምስጋና እንጂ ይላል። እግዚአብሔር የተባረከ ይሁን። እንዲሁ ቁጥር 18፣ ኤፌሶን 5:18 እንደዚህ ይላል፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁም ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ክብር ለእግዚአብሔር ይሁን። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። እግዚአብሔር ይባረክ። ቆላስይስ ምዕራፍ 3 ቁጥር 15፣ በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ ይላል። ክብር ለእግዚአብሔር ይሁን። የምታመሰግኑ ሁኑ ወይም በምስጋና ተሻገሩ በሚል ሀሳብ ነው የእግዚአብሔርን ቃል ለመናገር በፊታችሁ የቆምኩት። እንደምታውቁት ያለንበት ጊዜ ይሄ ጊዜ በጣም አስቸጋሪ ጊዜ እንደሆነ ይመስለኛል። በጣም የቀናላችሁ፣ የደላችሁ፣ የተመቻችሁ ሰዎች ልትኖሩ ትችሉ ይሆናል። ግን በጣም በብዙ መልኩ አስቸጋሪ ጊዜ ውስጥ ነው ያለነው። አንዱ ያው ወቅቱ ጊዜው እንደሱ ስለሆነ ነው። በቃ እንደዚህ ነው። ዘመናቱ በጣም ወደ መጨረሻው እየተጠጉ ሲሄዱ የሚያስጨንቁ ይሆናሉ። ምንም ጥያቄ የለውም። የተሻለ እና በጣም እንዳው ፈልሰስ ደልቀቅ የምንልበትን አይነት ጊዜ አንጠባበቅም። የዘመኑ መጨረሻ እየቀረበ ሲመጣ እንዲህ አይነት ነገሮች expected ናቸው እና ይሄ ጊዜ በጣም አስቸጋሪ ጊዜ ነው። በብዙ መንገድ አስቸጋሪ ነው። እንዳውም አስቸጋሪ በሚል አንድ ቃል የማይገለጽ ነው ብዬ እላለሁኝ። እኔ በጣም በጣም እጅግ ውስብስብ፣ ለመፍታት ለመረዳት በብዙ ከባድ የሆነ ጊዜ ውስጥ ያለን ይመስለኛል። ውስብስብ የሚለውን ሳስብ ወንድማችን ነብይ በዩ ውስብስብን ሲገልጥ ብዙ ጊዜ እንደሚለው እንደ ቴሌ ኔትወርክ ይላል። እና የቴሌ ኔትወርክ እዚህ ያው የቴሌ ወገኖች ካላችሁ አላቅም፣ የተወሳሰበ ይሁን አላቅም። እኔ ግን አሪፍ ነው ኔትወርኩ፣ እግዚአብሔር የተባረከ ይሁን። ማለት እኛ አናውቀውም እንዴት ባለ መንገድ እንደምን communicate እንደምንደራረግ፣ ግን አንዳንዴ በቲቪ ምናምን ስታዩት እውነትም የተወሳሰበ ነገር ነው እና በጣም ውል የሌለው አስቸጋሪ የሆነ ሁኔታ ውስጥ እንዳለን ይመስለኛል። እና በየዕለቱ ከምንጋፈጣቸው በየግልም እንደ ሀገርም በማህበርም በተለያየ መንገድ ከሚገጥሙን ነገሮች የተነሳ፣ እነኛ አስቸጋሪ ካልኳቸው ነገሮች የተነሳ ምናልባት በጣም በደስታ ቀና ብለን እጆቻችንን አንስተን ይመስገን ለማለት የሚያነቃቃ ጊዜ አይደለም። በጣም ውስጣችን ደስታ እየተንቦራጨቀ ደስ ብሎን ሐሴት እያደረግን ይመስገን ለማለት የሚያስችል ጊዜ ላይ አይደለም ያለነው። እንዳው ከዛሬ ተነስተን ነገ ደግሞ መልካም ሊሆን ይችል ይሆን ብለን እንደሱ እንኳን እንዳናስብ ድባቡ እሱን የሚጠቁም አይደለም። ተስፋችን እግዚአብሔር መሆኑ እንደተጠበቀ ሆኖ እግዚአብሔር የተባረከ ይሁን። አለ አይደለም፣ አንዳንድ ሁኔታዎችን አይታችሁ አይ ነገ እንኳን ደህና ይሆናል እንዳንል እንደሱ የሚጠቁም አይነት እንትን አይደለም የምታዩት። መቼ በዚች ሀገር በተለይ ስንኖር በየዕለቱ surprise የምንሆንበት ጉዳይ ይበዛል። እንደምታውቁት መሽቶ ሲነጋ የሆነ ነገር surprise የሚያደርገን በጎ አይደለም፣ በበጎ አይደለም። ደግሞ እዚህ ጋር ደረስን። ሁል ጊዜ የምንሰማቸው አስቸጋሪ፣ ተስፋን የሚነጥቁ፣ ምስጋናን የሚቀሙ አይነት ዜናዎች ነው የምንሰማው። እንዳው ጨክነን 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 በጌታ ተረድተን በጣም መንፈሳዊ ጉልበታችን አቅማችን በርትቶ ካመሰገንን እንኳን ብቻ ይመስገን፣ እግዚአብሔር ይባረክ፣ አንድ እንደው ይመስገን ነው መቼም ብንል እንኳን የልባችንን ቅይማት ፊታችን መሸሸግ እስከማይችል ድረስ ገንፍሎ የሚወጣ ነገር አለ። ያስታውቅብናል ማለት ነው። ከብዙ ሐሴት ከብዙ ደስታ ምስጋናችን እንዳልወጣ። የለመድናቸውን የምስጋና ድግሶች በአመዛኙ ስትመለከቱ ከሆነ በጎነት በኋላ የመጡ ናቸው። ምስጋና ብዙ ሰው ይዳግሳል። የምስጋና ፕሮግራም እናዘጋጃለን። የምስጋና ፕሮግራሞቻችን በአመዛኙ የሆነ በጎነትን የተከተሉ ናቸው። ለምሳሌ ቤት ሰርቶ የጨረሰ ሰው ነው ለምስጋና የሚጠራን። ልጅ ያስመረቀ ሰው ነው ለምስጋና የሚጠራን። ልጅ የዳረ ሰው ነው፣ የውጭ እድል የመጣለት ሰው ነው ለምስጋና የሚጠራን። ገጥሟችሁ ያውቃል? ያው አሁን ፈረሳ ምናምን በየአካባቢው ስላለ ኑ ጌታን እናመስግን፣ እንትኔ እኮ ፈረሰ። ገጥሟችሁ ያውቃል? እኔ አልገጠመኝም። በአመዛኙ እንደሱ አይደለም። ትምህርት ጀምሬ ነበር አቆምኩት። ኑ እናመስግን ሲጨርስ ነው ለምስጋና የሚጠራን። በአመዛኙ እንደሱ አይነት የምስጋና ፕሮግራሞች ናቸው ያሉ እና ምስጋናን የሚቀማ የሚቀናቀን ብዙ ነገር በዙሪያችን አለ። ለዛ ነው ቅድም ደስ ያለኝ እና እኔም ስለማነሳው ኢዮብን ቅድም እሷ ስታነሳ በብዙ መንገድ ሃሌሉያ እግዚአብሔር የተባረከ ይሁን። አሁን ከምላቸው እኔ ደግሞ ካላልኳቸው እናንተ ከምታውቋቸው በርካታ ተግዳሮቶች በርካታ ትግሎች ጀርባ እንዳልኳችሁ አፋችን ልቅቅ ብሎ ምስጋና ከውስጣችን እየተፍለቀለቀ ለእግዚአብሔር ክብርን እንዳናመጣ የሚቀናቀነን ነገር በጣም ብዙ ነው። ይሄ የማይታበል ሀቅ ነው። በእውነት ምስጋናን የሚነጥቅ ድባብ በዙሪያችን እጅግ ብዙ ነው። ያው አንወሻሽማ፣ ሀቁን ሀቅ ነው የምንባባለው። ምንም እዚህ መድረኩም እሱን ስለሚፈቅድ ማለት ነው። ይሄ ሁሉ ቢሆንም ይሄ ሁሉ ሀቅ ይሄ ሁሉ እውነት ቢከበንም እኔ አሁን የምለው በዚህ ቀን እግዚአብሔር እዚህ ጋር ያቆመኝ ብዬ ማስበው እንዲህ ያሉትን ከባድና አስቸጋሪ ጊዜያቶች ለመሻገር ለማለፍ የምስጋና ዘንግ ያስፈልገናል። ሃሌሉያ! በቃ እግዚአብሔር የተባረከ ይሁን። እንደው የጨነቀው ጉዳይ ሆኖ አይደለም። ታስታውሳላችሁ፣ ከዚህ በፊት በዚች ቤተክርስቲያን አዘጋጅነት ታላቅ የምስጋና ድግስ ነበር። በጣም አስጨናቂ ጊዜ ነበር። ያው ሀገር አቀፍ ምስጋና ነው እግዚአብሔር በቤዝዬ በኩል ያመጣው አይደለም እና በብርቱ ሰራዊት ፊት መዘምራኑ ቆሞ ምስጋና እንዲያደርጉ እና አንድ ትልቅ ሰው የፕሮግራም መዝጊያ ላይ አንዳንዶቻችሁ ታስታውሳላችሁ ቆሞ አስገራሚ ነገር ተናገሩ እና በቃ እንግዲህ አሁን የዚች ሀገር ጉዳይ የገጠመን ያለብን ነገር አስቸጋሪ ነው እና በምልጃ ሞከር ነው አልሆነም፣ በውጊያ ሞከር ነው አልሆነም እና በቃ እንዳው የጨነቀው ምን ያገባል ይባል የለ እና እንዳው የጨነቀው ነገር ሳይሆን አይቀርም አሉ እሳቸው። አይ እንደሱ አይደለም፣ በቃ ይሄ አዋጪ መሻገሪያ ነው፣ የማይሰበር ምርኩዛችን ነው። ይሄንን በጣም ክፉ ያልነውን አስጨናቂ ያልነውን ከባዱን ዘመን በምስጋና እንጋፈጠዋለን። እግዚአብሔር የተባረከ ይሁን። የቃለ እግዚአብሔር ማስረጃም ስላለን ማለት ነው። መጽሐፍ ቅዱስ የእውነት ቅድም ያልነው ያ የእግዚአብሔር የልዑሉ የኃያሉ እግዚአብሔር መልእክት እሱን መልእክት የያዘ መጽሐፍ ነው እና የነገረን አመስግኑ፣ የነገር መልክ ምንም ሲሆን ምን አድርጉ? አመስግኑ። በሁሉ አመስግኑ። በሁሉ ብቻ አይደለም፣ ስለ ሁሉ ምን በሉ ደግሞ አመስግኑ። በእናንተ ዘንድ እንጉርጉሮ አይደለም፣ ምሬት አይደለም፣ ሐዘን አይደለም፣ እንደዚህ ያለው ነገር አይደለም። ምን ይብዛ? ምስጋና ይብዛ። ሁኔታውስ ይሁን አይፈለገውን ይሁን፣ እናንተ ምን አድርጉ? አመስግኑ። ፊታችሁ ይፍካ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን እና ምስጋና ይብዛ በልባችሁ። ይሄ ምስጋና ይግዛ።
የሚያሳፍር ነገር አይደለም። የስንፍና ንግግር አይደለም። ዋዛ የማይገቡ ነገሮች አይደሉም። ምን ይብዛ ምስጋና። ክብር ለእግዚአብሔር ይሁን። እና እኛ ሰይጣን የሚባል የዝንተ ዓለም ባላንጣ አለን ታውቃላችሁ። የፊታችንን ፈገግታ የማይወድ፣ እጆቻችን እነኚህ የተቀደሱት ወደ ልዑሉ አምላክ ወደ እግዚአብሔር በነፃነት እንዲነሱ የማይፈልግ፣ አንደበታችን ልባችንን በምሬት መትቶ ስንፍና ሊያናግረን የሚሻ የሚወድ እንደሱ አይነት አለና አንዳንዴ በሆነ መንገድ እኛም ስንሰንፍ እሱም እድል ሲያገኝ የሆነ የሆነ ነገራችንን ያበላሻል እና እንትን እንዲወጣ ነው የሚፈልገው። መቼ ግራ ይገባዋል ካላችሁ ቅድም እንዳልነው እንደው በጣም እንደው ስብስብ ብለን ስስት ብለን ምናምን ሳይሆን በደስታ ሆነን እግዚአብሔር ይመስገን ስንል ግራ ይገባዋል። አሁንም ይላል፣ አዎ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እኔ እንዳውም የምለው specially ለአዲስ ኪዳን አማኞች በክርስቶስ በኩል ወደ እግዚአብሔር መንግስት ለተጠራን ምስጋና በልካችን የተሰፋ የክብር ጌጣችን ነው ብዬ ነው ማምነው። ሃሌሉያ። እግዚአብሔር የጠራንም ለሱ ነው። ቅድም አምላክ ስለሆንክ ስለሚገባህ እንዳልነው ማለት ነው። እና ለምን እንደምኖር ምክንያቱ ገብቶኛል። በቃ ለማመስገን ነው። እና ደግሞ ያልነው ሰምታችሁ ከሆነ መዝሙሩን ተስማምቶኛል። ሃሌሉያ። እኔም በቃ ተስማምቶኛል። ለሌላ ነገር አይደለም። ብቻ አንተ ክበር። የህይወት ሁኔታ ምንም ይሁን፣ የማልፍበት የሚገጥመኝ ምንም ይሁን፣ በቃ ለተጠራሁበት ለዛ ራሴን ለይቻለሁ፣ አመሰግንሃለሁ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። አዲሱ ኪዳን ወደ ምስጋና ሙላት የገባንበት ኪዳን ነው። እግዚአብሔር በክርስቶስ በኩል የሆነ ዓለማችንን ቀይሮታል። ክብር ለእግዚአብሔር ይሁን። በጣም የቁጥ ቁጥ ከሆነ እግዚአብሔርን በሆነ በሆነ ነገር ከምንሰፍርበት ከዛ የህይወት ስርዓት አውጥቶናል፣ ወደ ሙላት ገብተናል። ክብር ለእግዚአብሔር ይሁን። የሆነ የሚሰፈር የሆነ ምና አይደለም የምንጠብቀው፣ ይሄ ያ ምናምን ብለን የምንቆጣጠረው ነገር የለንም። እርሱ ክርስቶስ ሙላታችን ስለሆነ ክርስቶስን በማሰብ በኩል በምስጋና የተጥለቀለቀ የህይወት ሙላት አለን። እንደሱ ነው። ክብር ለእግዚአብሔር ይሁን። ታውቃላችሁ፣ ብዙዎች ሲናገሩ እንደሰማችሁት በእግዚአብሔር በተያዘልን ዘላለማዊ አጀንዳ ውስጥ የእግዚአብሔር ፕሮግራም ምስጋና ነው፣ መዝሙር ነው አይደል? ሁላችን ብንጠየቅ የምንመልሰው በሰማይ ምን እናደርጋለን? ምን እናደርጋለን? እንግዲህ ካልተለወጠ በስተቀር እስከ ዛሬ የሰማነው እንዘምራለን የሚል ነው። ተለውጦ ከሆነ አላውቅም፣ እንዘምራለን። ኢየሱስ ጌታ ነው። በቃ መዝሙር ብቻ እንግዲህ ይመስለኛል። እና ቀንም ሌሊትም፣ አይ ቀንና ሌሊት የሚባል ስርዓት የለም፣ ግን በቃ እንዘምራለን። ሃሌሉያ! እግዚአብሔር የተባረከ ይሁን። ድንቅ አይደለም? ድንቅ አይደለም? አያችሁ፣ ለዛ ህይወት ለመሰናዳት አሁን እግዚአብሔር ባቀመሰን እፍታ በኩል ቀብዱን ይዘን ለእግዚአብሔር ምስጋናን አሁን ባለው ህይወታችን ውስጥ ማብዛት አለብን። ነገር ሲሆንም ሳይሆንም፣ ሲሞላም ሲጎልም የዚህ ዓለም መልክ እንደሱ አይነት ስለሆነ ማለት ነው። By the way በዚህ ዓለም የማይመለሱልን ጥያቄዎች ናቸው የሚበዙት ብዬ ነው እኔ ማምነው። እውነት ነው። እግዚአብሔር መልስ መሆኑ እንደተጠበቀ ሆኖ ሁሉን የመመለስ ግዴታ ስለሌለበት እግዚአብሔር አንዳንድ ነገሮች አይገቡንም፣ አንዳንድ ጥያቄዎች አይመለሱም፣ ወይም ደግሞ የሚሰነብቱ ሊሆኑ ይችላሉ። እዛ ላይ አይደለም የምስጋና ህይወታችን የሚቆመው፣ እግዚአብሔር ራሱ ላይ ነው። ክብር ለእግዚአብሔር ይሁን እና እያመሰገንን እንቀጥላለን። ሃሌሉያ። እና ደግሞ እዛ ስንጠቀለል በቃ እንዘምራለን ዝም ብለን። I don't know feeling ኡ ምን ሊሆን እንደሚችል። አንዳንድ ጊዜ በመንፈስ ቅዱስ በጣም ልዩ በሆነ መገኘት ውስጥ ሆናችሁ ስትዘምሩ እንዴት ነው? እንደ ቅድሙ አይነት፣ ምናልባት ከቅድሙም ከፍ ባለ በጣም የሆነ presence ከቧችሁ በእግዚአብሔር እንደተከበባችሁ እየተሰማችሁ እንደሱ ሆናችሁ ካወቃችሁ፣ ወይም ሁል ጊዜ እንደሱ ትሆኑ እንደሆነ አላውቅም። አንዳንዶች የተባረካችሁ በቃ የሆነ ውጣ ውጣ የማይል፣ አቁም አቁም የማይል፣ እግዚአብሔር የተባረከ ይሁን። ሃሌሉያ። እና ሌላ አጀንዳ፣ ሌላ ርዕሰ ጉዳይ አይደለም። እዚህ ያለንበት ለእግዚአብሔር በዚህ ልክ የምስጋናን መስዋዕት እየሰጠን እንድንኖር ነው። ክብር ለእግዚአብሔር ይሁን። በሞላ ጎደለ አይደለም፣ በሆነ አይነት ውል አይደለም። በቃ በእግዚአብሔርነቱ በረካ ማንነት እግዚአብሔርን እየባረክን እንድንኖር ነው የተጠራነው። ሃሌሉያ። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ ከዚህ በፊት ብያችኋለሁ ይመስለኛል። ቶልስቶይ የሚባለው ሰው አንድ ጽሑፍ ጻፈና ያው ከሰይጣን ለእግዚአብሔር የተላከ አይነት ደብዳቤ ነው። ጸሐፊው ሰይጣን ነው እና የላከው ደግሞ ለእግዚአብሔር ነው። እና ይሄ የምስጋና ህይወት ቅዱሳን እንደው ዝም ብለው ከአንተ የሆነ ነገር ለማስለቀቅ አለ አይደለም፣ እንዲሁ አንተና ቅዱሳኑ መካከል የሆነ የምትፎጋገሩበት ነው እንጂ ቅዱሳን እንደሚዘምሩልህ አይነት አይደሉም።
አሁን እኔ እንደምሰብከውና እንግዲህ እንደ ህይወት አቋም አድርጋችሁ ከወሰዳችሁት እንደዚህ እንዳመኑት አይነት አይደሉም። እራሱ በሰማይ ሳይሰለቻቸው አይቀርም ብሎ ሰይጣን ነው የሚጽፈው እንግዲህ በቶልስቶይ በኩል ለእግዚአብሔር። እስቲ አስበው እግዚአብሔር ሆይ፣ 45 ደቂቃ እኮ ለመዘመር ይሰለቻቸዋል፣ እንዴት ነው ዘላለም የሚዘምሩልህ የሚል ሙግት ነው የሚጽፈው። እና ግን አይመስለኝም። እዛ አንደኛ worship leader አይኖርም። እግዚአብሔር የተባረከ ይሁን ካልሽ እዚህ ያዘመራችሁን ወንድሞች እነ ዳጊ እነ ትዙ አይኖርም ማለት በቃ እንደው እየተቀባበልን አይደለም። የሁላችንም ድምፅ ሳይሳል አይቀርም። ክብር ለእግዚአብሔር ይሁን። ለእግዚአብሔር እንዘምራለን እና ያ presence የተለየ ነው የሚሆነው። ሌላ የቀልብ ልብ የሚከፋፈልበት ክበብ አይደለም። ያ እግዚአብሔር የተባረከ ይሁን። ነገር ግን እሱም ብቻ አይደለም የምናስበው። በዚህ ዓለም ላይ በወደቀው፣ በከሰረው፣ በተሰበረው ዓለም፣ ተስፋ የሚሆን ነገር በሌለበት ዓለም እግዚአብሔርን በማመስገን በምስጋና የሚበረቱ ቅዱሳንን እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። የሚገጥማቸው ሁኔታ ምስጋናቸውን የማይወስድባቸው፣ የማይነጥቅባቸው፣ በምስጋና የሚሻገሩ። ሃሌሉያ! እግዚአብሔር የተባረከ ይሁን። እንደሱ ነው ቅዱሳን። በመጽሐፍ ቅዱሳችን ላይ ምስክሮች አሉ። በጣም የሚገርመኝ መቼም ኢዮብ እንግዳችን እንዳልሆነ አውቃለሁ። ቅድም በደንብ እሷም አንስታልናለች። ይገርመኛል ግን ዛሬ ጠዋትም ዝም ብዬ የኢዮብ መጽሐፍን መልሼ እያየሁት ነበር እና የሚያስገርም ነው። ብዙ ጊዜ እኔ ብያለሁ፣ ኢዮብ ለመስበክ በጣም ይመቻል። በጣም ነው ደስ የሚለው ለመስበክ። ግን ዝም ብሎ እንደው እዛ ውስጥ ለትንሽ እንትን እዛ ውስጥ ራስን ማስገባት በጣም ከባድ ነው። በጣም በእውነት ከባድ ነው። እና ታስታውሳላችሁ ትዕይንቱን፣ መላእክቱና ምናምን ብቻ ሰይጣንም ሆኖ ወደ እግዚአብሔር ገቡ ይላል። እና ሰይጣን አዲሱ መደበኛ ትርጉም በተለይ ደስ ነው የሚለኝ፣ በምድር ላይ ወዲህ ወዲያ አልኩ ነው የሚለው። እንደው በቃ ዞር ዞር አልኩ፣ እየገመትኩ ነበር ሰዎችን፣ አንተን እናምናለን የሚሉትንም አይነት እያየኋቸው ነበር። ብዙዎችን evaluate እንዳደረገ ግልጥ ነው። የአንዳንዶች ከእግዚአብሔር ጋር ያላቸው ውል ኪዳን የተለያየ እንደሚሆን ምንም ጥያቄ ጥርጥር የለውም። እግዚአብሔር ግን አንድ የሚመካበት አለው። ክብር ለእግዚአብሔር ይሁን። በሕዝብ መካከል እሱን እናመልካለን በሚሉ መካከል አለኝ የሚለው የሚወራረድበት ግን አንድ አለው። እግዚአብሔር ይባረክ። እንደሱ እግዚአብሔር ያድርገን በእውነት። እና እግዚአብሔር በጣም በኩራት አየኸው፣ ግን ኢዮብን አየኸው አለ። አይቼዋለሁ። እሱም ቢሆን ከአንተ ጋር ያለው ውል እንዴ፣ እስቲ ለኢዮብ ያልተደረገለት ምን አለ? ቀጥረህለታል አለ። እኔ ዝም ብዬ አሰብኩ። በእውነት በሁላችን ዙሪያ እንደሱ እንደሆነ አስባለሁ። ሰይጣን እንዴት አይነት ክፉ ነው በእውነት። እግዚአብሔር እንዴት አይነት ጠንካራ ቅጥር ነው በዙሪያችን ያደረገው። ቀጥረህለት አይደለም? በልጅ ላይ ልጅ፣ በሀብት ላይ ሀብት፣ በሞገስ ላይ ሞገስ፣ በስም ላይ ስም፣ በክብር ላይ ክብር ሰጥተኸው ነው። እና ምን ያስደንቃል ታዲያ ለአንተ ክብርን ቢሰጥ? ምን ያስደንቃል አንተን ቢያመልክ? እና እስቲ አንሳና ይታይ፣ የኢዮብ ቁመና ይታይ፣ ያመልካል፣ ያመሰግናል፣ ሞክረው አለው። ከዛ ምዕራፍ 1 ያስደነግጣል። ቁጥራቸው በሺ የሚቆጠሩ ግመሎች፣ አህዮች፣ ከብቶች እና በአንድ ጊዜ አንዱ ከዛ መጥቶ ሲወስድ ምን ሲል ተዘረፉ። እና መርዶ ነጋሪ አንድ ነው የሚተርፈው። እኔ እንዴት እንደሆነ በጣም ነው የሚገርመኝ። እኔ ብቻ ተርፌ መጣው ነው የሚለው። እኔ ይሄን ለመንገር መጣው ነው የሚለው። እና ሰይጣን አንድ ነጋሪ እያሰረፈ በቃ የኢዮብን ዙሪያ መታታው ማለት ነው። በላይ በላይ ነው የሚመጣው። It's okay፣ ሀብት ቢሄድ ሀብት ይመጣል ትላላችሁ አይደለም? ልክ ነው። You see፣ አንዳንዱ ነገር የሚተካ ነው ማለት ስብራቱ ቢኖርም ግን just በቃ እንጽናናለን ህይወት ካለ አይደል? መቼም ሰዎች ስለሆንን ትልቁን ዋጋ ለህይወት ነው የምንሰጠው ብዬ ነው ማስበው። ኢዮብ 10 ልጆች አሉት። እኔ እስከ ዛሬ አላሰብኩም። ልጆች ሲል የሆነ ውር ውር የሚሉ እንደሱም ቢሆን ቀላል አይደለም። Actually ግን ለካ በጣም ትልልቆች ናቸው፣ የደረሱ ናቸው፣ ቤት የሚመሩ የሚያስተዳድሩ ናቸው፣ ድግስ በየቤቱ ምናምን የሚያዘጋጁ ናቸው፣ የምስጋና ፕሮግራም። እና 10 ልጆች በአንድ ጊዜ እንዳልኳችሁ ነው። ሰይጣን ምን ያህል ክፉ ነው። እግዚአብሔር እንዴት ያለ ጠንካራ ጥበቃ ነው በዙሪያችን በእውነት ያደረገው። ክብር ለእግዚአብሔር ይሁን። ሃሌሉያ። እና ውድም አለ። ይሄ ሁሉ ከሆነ በኋላ ኢዮብ ምን አረገ አትሉ? ምን አደረገ ኢዮብ? ይሄ ሁሉ ሆነ። በላይ በላይ መርዶ መጣ። በላይ በላይ የውድመት ወሬ መጣ፣ ልጆቹን ጨምሮ። ከዚህ በፊት ብያችኋለሁ፣ ልታስቡ ትችላላችሁ። ልጆቻችሁን ማጣት በአንድ ጊዜ ሁሉንም ልጅ አይደለም፣ አንድ ልጅ ማጣት፣ I'm sorry፣ እንዲህ አይነት ሰዎችም ካላችሁ በጣም ከባድ አይደለም? እና በቃ እኮ እጅ ሰብስቦ እኮ ናውረድ ማለት እኮ ነው። በቃ አይደል? ትንንሽ ነገሮች ከህይወታችን ሲወሰዱ፣ እግዚአብሔር በሆነ መንገድ የጠመመብን ሲመስለን፣ ጀርባ የሰጠን ሲመስለን፣ እኛን ተቃርኖ የቆመ ሲመስለን ምንድን ነው የምናደርገው? ምንድን ነው የምናደርገው? ህይወት እኮ አይደለም። አንዳንድ ቢሆንም ባይሆንም ምንም አንዳንዶቻችን ከሰው ላለማለስ ብለን ሊሆን ይችላል። አንዳንዱን ነገር የተመኘ ነው። ይሄ ሳይሆንልኝ ይሄ ያልነው መሰረታዊ ላይሆን ይችላል። You see, ኢዮብ ምንድን ነበር መሆን የነበረበት? እግዚአብሔርን ለምን አልተጣላውም? አይደል? ከእግዚአብሔር ጋር በቃ የሆነ እንትን ውስጥ ለምን አልገባም? እና መጽሐፉ ምንድን ነው የሚለው? ኢዮብ ከዚህ ሁሉ ውድመት በኋላ በእግዚአብሔር ፊት በግንባሩ ወድቆ ሰገደ ይላል። እግዚአብሔር የተባረከ ይሁን። ሃሌሉያ። ከዛስ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ለዛ ነው ለመስበክ ይሄ በጣም አሪፍ ነው። አይ ከእንትኑ ከትዕይንቱ ውጪ ሆኖ ይሄን ለማለት በጣም ምንም ስብከት ለማሳመር በጣም ነው የሚሆነው። ግን በሆነ ሁኔታ ውስጥ ለእግዚአብሔር ልባዊ እውነተኛ የሚገባውን አንተ ልዑል ነህ፣ ምንም ብታደርግ የሚገባ ይሄ ነው። እግዚአብሔር ይባረክ። የሰጠ ዕለት ብቻ አይደለም፣ የሆነ ዕለት ብቻ አይደለም፣ የነገር መልክ የሰመረ የቀና ዕለት ብቻ አይደለም። ነገሩ ባልፈለግነው መንገድም የተቃኘ ሲሆን፣ ሲጣመም፣ ሲበላሽ፣ የዛን ጊዜም እግዚአብሔር ነህ። እግዚአብሔር የተባረከ ይሁን። ሃሌሉያ። በጣም ከፍ ያለ የመንፈሳዊነት ልዕልና ይፈልጋል ይሄ። እግዚአብሔር ይርዳን። ግን የማይቻል አይደለም። ይሄው ይሄ ሰውዬ ተረት አይደለም እኮ እውነት ነው። ሰገደ። ለእግዚአብሔር ለአምላካችን ክብር ይሁን። ኢየሱስ ጌታ ነው። ብዙ ጊዜ የምንላቸው እነዛ ሐዋርያት ሥራ ምዕራፍ 16 ላይ ጳውሎስና ሲላስ አሉ። በጣም የእነሱም የሚያስገርም ነው። የወንጌል አገልጋዮች ናቸው፣ ሚሽነሪዎች ናቸው። በእግዚአብሔር ምሪት ከከተማ ከተማ የሚሄዱ ናቸው። ሐዋርያት ሥራ ምዕራፍ 16ን ስታነቡ የሆነ ቦታ ላይ የጌታ መንፈስ ከለከላቸው ይላል። በምሪት ነው የሚንቀሳቀሱት። የሆነ ቦታ ላይ የእግዚአብሔር መንፈስ ደግሞ መራቸው ይላል። ተመርተው በሄዱበት ቦታ የእግዚአብሔርን ስም ይጻረር የነበረ የመናፍስትን ኃይል በመምታታቸው ምክንያት ወደ እስር ገቡ። Expect የምናደርገው እንደ አገልግሎት ስኬትን በእኛ ዘመን የሚታየው እንደምታውቁት የሆነ እንትን ካላችሁ ይሄ እኮ በጣም ትልቅ supernatural የሆነ ነገር ነው፣ ያልተለመደ ነው፣ ድንቅ ነው። የሚያስከትለው ከበሬታ መሆን መቻል አለበት። የሚያስከትለው የሆነ ጥቅማ ጥቅም መሆን መቻል አለበት። አይመስላችሁም? እንደሱ ነው። ለነ ጳውሎስ ግን አይደለም፣ እንደሱ አይደለም የሆነው። ተያዙ። ጥብቅ ቁጥጥር፣ ጥብቅ ጥበቃ እንዲደረግ የወህኒ ቤት ኃላፊውን አስጠንቅቀው እሱም አስገብቶ ጠረቃቸው ነው የሚለው። ከግንድ ጋር ጠረቃቸው ይላል። ተጠርቀው የሆነ spiritual connection ግን አላቆሙም። እግዚአብሔር የተባረከ ይሁን። እንዳልኳችሁ እኮ ነው፣ እኛ እንጠይቃለን በአገልግሎት ሩጫ ውስጥ ለጌታ ብለን ለጌታ ብለን እግዚአብሔርን እያገለገልን እንደሱ አይነት ሩጫ ውስጥ ሆነን እንዳልኳችሁ ብድራት እየጠበቅን ስለ ስሙ ስላሳየነው ፍቅር እግዚአብሔር በብዙ ልዩ ልዩ በረከቶች ወደ እኛ እንደሚመጣ እየተጠባበቅን ነገሩ ሲቀየር connection ኑ አልቆመም። እነሱ በዛ ህመምና ስቃይ ጥዝጣዜ ባለበት ሁኔታ ውስጥ ለእግዚአብሔር ምስጋናን ያመጣሉ። በመንፈቀ ሌሊት ሊተኙ አይችሉም። እንትኑ ከባድ ነው እና ከሆነ ከሆነ የዛን ሰዓት እንዳው በጣም ከበረታችሁም ኧረ ጌታ ሆይ እስር ቤቱን ስበር ነው መባል ያለበት፣ ና እንጂ ውረድ አናውጠው ነው መባል ያለበት። I know እስር ቤቱ እንደተናወጠ ታውቃላችሁ። የነሱ expectation ግን ቆይ እስቲ በምስጋና በኩል ደግሞ እንዲናወጥ የሚል አይደለም። ቀጥሎ የሚሆነው ምን እንደሆነ አያውቁትም እነሱ። ምናልባትም ደግሞ ወደ ሞት ፍርድ ሊወስዷቸው ይችሉ ይሆናል። Expectation ኑ እንደሱ ሊሆን ይችላል። ቆይ ስንዘምር ይመጣና እግዚአብሔር ሰንሰለቱን ይበጣጥሳል አይነት expectation አይደለም። ቁመናቸው ነው። የእነሱ life style እንደሱ ነው። ክብር ለእግዚአብሔር ይሁን። ነገር የሆነ ዕለት የሚዘምሩ ሌላ ቀን የሚራገሙ አይነት አይደሉም። እግዚአብሔርን ሁል ጊዜ ምን የሚሉ ናቸው? የሚባርኩ የሚያመሰግኑ ናቸው። በምንም ሁኔታ ውስጥ የቀጠሉትም እሱን ነው። እግዚአብሔር ግን እንደምታውቁት ከሰማይ ተንቀሳቀሰ። ክብር ለእግዚአብሔር ይሁን። እና ይቻላል ወይ? አዎ። በምን አይነት ሁኔታ ውስጥ ናችሁ ያላችሁት? አላውቅም። እንዳልኳችሁ ነው። የሁላችን ህይወት በአንድ መስፈሪያ አይሰፈርም። የተለያየ ገጠመኝ፣ የተለያየ ህይወት ስርዓት ውስጥ ነው የምናልፈው። ደስ በሚያሰኝ በማያሰኝ፣ በማግኘት በማጣት ውስጥ ከሁላችን ግን እግዚአብሔር ምስጋናን expect ያደርጋል። ክብር ለእግዚአብሔር ይሁን። Especially እኛ ደግሞ የአዲስ ኪዳን አማኞች ነን። በክርስቶስ በኩል የተሰፈረልን ምን ቃል ይገልጠዋል? ክብር ለጌታ ለመድኃኒታችን ይሁን። ኢየሱስ ጌታ ነው።
ታስታውሳላችሁ መጽሐፍ ቅዱስ ላይ መዝሙር 34 ላይ ዳዊት በጣም አንድ የሚገርም ዝማሬ ይዘምራል። እግዚአብሔርን ሁልጊዜ እባርከዋለሁ ይላል። ምስጋናውስ ምስጋናውም ዘወትር በአፌ ነው ይላል። እና ምስጋና ነው እንደውም ይቀሰቅሳል ሌሎችንም ለምስጋና። እና መግለጫ አለው ያ መዝሙር። መዝሙር 34ን ከፍ ብላችሁ ስታነቡ ከሳኦል ፊት በሸሸ ጊዜ የዳዊት መዝሙር ነው የሚለው። ሽሽት ላይ ነው። ሽሽቱ ሰፋጣ ሽሽት አይደለም። ዳዊት ሳኦል ነፍሱን ለመንጠቅ ነው የሚያሳድደው እና ተንከራታች ነው። እና ያ ጊዜ ደግሞ ምን አይነት ጊዜ መሰላችሁ? ወደ አንድ ስፍራ ሸሽቶ አቤሜሌክ ወደሚባለው ንጉስ ወደዛ ወደ ጌት ነው ምናምን ገብቶ እዛ አካባቢ ሰሙ ዳዊት ወደዚህ ገብቷል የሚል። የዳዊት ስም የዛን ጊዜ በጣም ገኗል። ጎልያድን የጣለበት ጊዜ ስለነበረ ያቺ ደግሞ ዝማሬ ያለች በጣም መጥፎ ዝማሬ፣ ሳኦል ሺ ዳዊት እልፍ የምትለው ማለት ነው። እና ገብቷል እዚህ ተባለ። ያ እልፍ ገዳይ የተዘመረለት እዚህ ገብቷል። ከዛ ስጋት ውስጥ ወደቀች ከተማዋ። ከዛ እንደምንም አምጡልኝ ሲባል ዳዊት ጭንቅ ውስጥ ገባ። መጽሐፉ ምንድን ነው የሚለው? ልጋጉን እንደዚህ እያዝረበረበ ይላል። ሁለተኛ አንደኛ ሳሙኤል ምዕራፍ 21 ላይ እናንተ አንብቡ ቁጥር እስከ 18። ያው ልጋግ ምናምን የሚለው በተለይ 6 ሰዓት ካለፈ በኋላ እንደሚደብር አውቃለሁ። ግን መጽሐፉ ስላለ ካለ መጽሐፉ ምን ይደረጋል? እና በጣም እንደዚህ ያዝረበረበ እንደ በሽተኛ እንደ እብድ። እና ንጉሱ ተቆጣ። ዳዊት ብላችሁ እብድ ነው እንዴ የምታመጡልኝ? እኔ ከእብድ ጉዳይ አለኝ። እዚህ time ላይ እግዚአብሔርን ሁልጊዜ እባርከዋለሁ የሚል መዝሙር ይዘምራል። ሃሌሉያ! ሽሽት ነው፣ ከአንድ ዋሻ ወደ ሌላ ዋሻ ነፍሱን ለማስመለጥ ነው። የነፍስ ስጋት ውስጥ ነው፣ ትንቅንቅ ውስጥ ነው ያለው። ሃሌሉያ! ለእግዚአብሔር ግን ይዘምራል። ኢየሱስ ጌታ ነው። ልንገራችሁ ወዳጆች ሆይ፣ ሙላትን ብቻ፣ የነገር ስምረትን ብቻ፣ የነገር ስኬትን ብቻ እየጠበቀ የሚያመሰግን ሰው የነገር መልክ ሲቀየር የሚራገም ነው። ምንም ጥርጣሬ የለውም። ይራገማል። ኢዮብ መጽሐፍ ምዕራፍ 2 ላይ ታውቃላችሁ፣ ኢዮብ ከእግዚአብሔር ጋር በጣም attached ነው። በጣም ጠንቃቃ ነው። እንዳልኳችሁ ልጆቹ በየቤታቸው ግብዣ ምናምን ሲያረጉ ምናልባት በጨዋታ መካከል ሲበሉ ሲጠጡ እግዚአብሔር ተበድሎ ሊሆን ይችላል ብሎ መስዋዕት ያቀርባል። አይታችኋል። ማለት በጣም sensitive ነው ለእግዚአብሔር። እና በየጊዜው እነ ኢዮብ ቤት የምስጋና ድግስ አለ። እግዚአብሔር ይመለካል። እና እዛ ጊዜ ላይ በደህናው ቀን ልጆች በሰላም ወጥተው የገቡ ቀን፣ ከብቶች በሰላም ገብተው ወጥተው የገቡ ቀን ሁሉ የተጠበቀ ለታ አንደኛ ናት፣ ዋነኛ አሸብሻቢ ናት። እረ እንዲህ አይደለም ለጌታ እስቲ የተቀመጥን ምናምን የምትል ናት። እስቲ ዝቅ ምን የምትል ናት። የመስዋዕቱን እንጨት የምትቆሰቁስ ናት። እንደሱ ናት። ያው የደግ ቀን ዘማሪ ናት። እሷ ነገር ሲቀና የምትዘምር ናት። የመልካም ቀን ዘማሪ ናት። በኢዮብ ሕይወት ውስጥ እንዳያችሁት ሆኖ የነገሩ መልክ ተቀየረ። ከዛ እሷም ዝም ብላ ተንከራታች ሆነች፣ እየዞረች ምናምን ትለምን፣ ችግር ውስጥ ስለወደቁ ማለት ነው። ዞራ ዞራ ስትመጣ ኢዮብ መጀመሪያ ልጆቹ ነበሩ፣ ከብቶቹ ነበሩ። ሰይጣን አሁንም ገብቶ ከሰሰው፣ ታስታውሳላችሁ። እና ያው አየኸው አይደል ይላል አሁንም እግዚአብሔር፣ አየኸው አይደል ኢዮብን እንዳለ ነው ሲለው፣ እና እሱን መች ነካኸው? You see፣ አንዳንዴ በጣም የሰይጣን ክፋት አሁንም በጣም ነው እኮ የሚያስገርመው። ማለት ቁርበት ስለ ቁርበት ነው። እሱ ደህና ስለሆነ ያመሰግንሃል። ልጆቹን ነው የነካው፣ ከብቶቹ፣ እስቲ እሱን ንካው። አይገርምም? በጣም ክፉ ነው ራሱ ሰይጣን፣ አያውቅም። ማለት አንዳንዶቻችሁ ለልጆቻችሁ እንደምትኖሩ አያውቅም ሰይጣን፣ ለራሳችሁ ነው የሚመስለው። ተነክቶ ከእግር ጥፍሩ እስከ ራስ ፀጉሩ ነው የሚለው። በቁስል ተመቶ በገል ነው የሚያከው። ስቃይ ውስጥ ነው ያለው፣ ብርቱ ስቃይ ውስጥ ግን ይዘምራል የምስጋና መዝሙር። ግን አሁንም ፍጹምነቱን እንደያዘ ነው። በከንፈሩ አልበደለም ይላል መጽሐፍ ቅዱስ። እግዚአብሔር የተባረከ ይሁን። ያቺ ሰነፏ ሴት መጣች፣ ስታየው እየዘመረ ነው፣ እየፎከተ የሚዘምር ሰው፣ በጣም ቁስል እየጠዘጠዘው ግን ለእግዚአብሔር ክብርን የሚያመጣ ሰው። ክብር ለእግዚአብሔር ይሁን። እና ስትመጣ ገረማት። አሁን እሷ ፕሮግራም ይዛ ነው፣ ቁጭ ብለን ልክ ልኩን እንነግረዋለን እግዚአብሔርን። ምንም እኮ by the way ሰው ወደ ላይ ቢታፋ እግዚአብሔርን እቺን ታክል ነገር ሊያደርገው አይችልም። በነገራችን ላይ ማለት አንዳንድ ጊዜ እንደዛ እኛም ስለሚመስለን ማለት ነው። በጣም ቆፍጠን ብለን ከእግዚአብሔር ጋር መጣላት ምናምን ያምረናል። መጽሐፍ ቅዱስ ደፍሮት በሰላም የሄደ ማን ነው ነው የሚለው። ከእርሱ ጋር የሚጣሉ ይደቃሉ ነው የሚለው። እግዚአብሔርን ምንም አንጨምርለትም፣ ምንም ደግሞ አናጎልበትም። እግዚአብሔር ነው።
ከአይምሮ በላይ የሆነ እግዚአብሔር፣ ከግምት የሚያልፍ እግዚአብሔር። ክብር ለእግዚአብሔር ይሁን። እንደዛ ነው የምትጠብቀው እሷ፣ በቃ የሆነ እግዚአብሔር ላይ የሆነ ነገር ሊያደርጉበት። ከሰነፎች ሴቶች እንደ አንዷ ነው አንቺ የተናገርሽው አላት። መልካም ተቀብለን አመስግነን አልነበር? እና የሚገርም እኮ ነው የእሱ logic፣ በጣም የሚያስገርም ነው። ክፉን ራሱ ልንቀበል ይገባናል ነው የሚለው፣ ክፉን ራሱ። ስለዚህ ሲሰጥም ሲነሳም እግዚአብሔር ይመሰገናል። ኢየሱስ ጌታ ነው። ሃሌሉያ። ከዚህ በፊት ነግሬያችኋለሁ። አንድ አማናዊ ሰው አውቃለሁ። ድሬዳዋ እኔ ስላገለገልኩ አንድ ጌታን በጣም በስስት በፍቅር የሚያገለግል ወንድም አውቃለሁ እና ታመመ። በጣም critically ነው የታመመው እና በየቀኑ ሰውነቱ ይቀንሳል። ደግሞ እነኚህ በጣም በሐሰት የሚዘላብዱ ነቢያት ተፈውሰሃል አሉት እና መድኃኒቱን አቆመ ምናምን ምናምን፣ ማለት በቃ እሱ አማኝ ነው። ከዛ ግን ቀን በቀን ወደ ሞት የሚጠጋ ሰው ሆነ ማለት ነው። እና በጣም ወደው ስለነበር፣ አንድ ቤተክርስቲያን አይደለንም፣ ግን አውቀዋለሁ። ወንድም ነው፣ ጌታን በፍቅር የሚያገለግል በእውነት የሚወድ ወንድም ነው። ስለዚህ ሄዳለሁ ልጎበኘው እና በየቀኑ ምን ጥቅስ ይዤ ልሄድ ለእኔ ጭንቅ ነው። እንዴት ላጽናና? ከዛ አታጽናኑትም። እሱ በጣም ቃል ያነባል። እንደዛ በየቀኑ ወደ ሞት እየቀረበ ይጸልያል። እና ስትሄዱ ደህነኞቹ እናንተ ተጽናንታችሁ ነው የምትመለሱት። የምሬ ነው የምላችሁ። ያስገርም። እንደዚህ መሆን ይቻላል። ስቃዩ ህመሙ ልነግራችሁ አልችልም። በጣም pain አለ። ቤት ውስጥ ለመግባት እንደ እንትን ቁስል ነገር ምናምንም ስላለ ቤቱ መግባት በጣም ያስቸግራል። ስትሄዱ ቅድም ዕብራውያንን ሳነብ ይላል እሱ። እግዚአብሔር የተባረከ ይሁን። በቃ እያመሰገኑ መሞት ድንቅ አይደለም አይደል? ወንድማችን ፍቃዱ አትመው አንዴ እንዳለው ማለት ነው። ተጠራጥሮ ከመኖር አምኖ መሞት አለ። በቃ እምነት ማለትም by the way እሱ ነው። ክብር ለእግዚአብሔር ይሁን። በቃ እያመነው ይመጣ ቃል ይነግራችኋል። እናንተ ተጽናንታችሁ ምናልባት ትንሽ የጎደለች ነገር ተቀድም የምታማርሩባት ነገር ካለች እንዲህም አለ እንዴ እያላችሁ እምነታችሁ ተነስቶ እያመሰገናችሁ ትሄዳላችሁ። ይቻላል። እግዚአብሔር የተባረከ ይሁን። ሃሌሉያ። ጥቂት ነጥቦች ልናገር። ለምን እናመስግን? አንዱ ጉዳይ የተገባው ስለሆነ ነው። ሃሌሉያ። እግዚአብሔርን ስለ እግዚአብሔርነቱ ማመስገን ምንኛ መባረክ ነው በእውነት። ቅድም ብያችኋለሁ አይደለም? በሰማይ ያለው ምስጋና፣ በሰማይ ውለታ የለም። በነገራችን ላይ በቃ ሁሉም ነገር ተጠናቋል። ልመና የለም፣ አልቋል ሁሉም ነገር። የሆነ need የለም፣ የሆነ የሚጎለን ነገር የለም። ስለዚህ ይሄንን ስላረክ፣ ይሄን ስላመጣህ ምናምን የምንባባለው የለም። በዛ የምንለው ስለሚገባህ ነው። እግዚአብሔር ይባረክ። ግን ያኔ ብቻ ሳይሆን አሁንም እግዚአብሔር በእግዚአብሔርነቱ ምስጋና የሚገባው ነው። ዳዊት እንደሱ ብሏል። ምስጋና የሚገባውን እግዚአብሔርን ምን እላለሁ? የሚገባው ነው እግዚአብሔር። የማይገባቸው ብዙ ሊኖሩ ይችላሉ። የኛ እግዚአብሔር ግን ምስጋና የሚገባው ነው። በየትኛውም የህይወት ጥልቀት ውስጥ ሆነን፣ በየትኛውም የህይወት እንቆቅልሽና ቋጠሮ ውስጥ ሆነን እግዚአብሔር ምስጋናችን ይገባዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። አንዱ እሱ ነው። ሌላው እግዚአብሔር ስራው ብዙም ስለሆነ ነው። ሰራተኛ እግዚአብሔር ነው። መጽሐፍ ቅዱስ በመዝሙር 106 ቁጥር 2 ላይ ስለ እግዚአብሔር ታላቅ ስራ ማን ሊናገር ይችላል ይላል። እግዚአብሔር ይባረክ። በእውነትም ማን ሊናገር ይችላል? የእግዚአብሔር ስራ ጥልቅ አይደለም? ማን ሊተርከው፣ ማን ሊናገረው ይችላል? ክብር ለእግዚአብሔር ይሁን። ስለ እግዚአብሔር ታላቅ ስራ ማን ሊናገር ይችላል? ምስጋናውንስ ሁሉ ተናግሮ ማን ይጨርሳል ይላል። ስራው ብዙ ነው። ቅድም ብያችኋለሁ። እግዚአብሔርን ዝም ብላችሁ ካሰባችሁ ትገረማላችሁ። በቃ የሚገርም እግዚአብሔር ነው። ዝም ብሎ ምንም ሳያረግ የሚገርም ነው። ሃሌሉያ። እግዚአብሔር የተባረከ ይሁን። በቃ ሰው መለመን ካለበት፣ መጸለይ ካለበት፣ ጳውሎስ ደጋግሞ እንደጸለየ የጥበብን የመገለጥን መንፈስ፣ እሱን የማወቅ፣ እሱን የመረዳት፣ ከ complain ውጪ የሆነ ህይወት ለመምራት ማለት ነው። በጣም ከእንጉርጉሮ፣ ከሐዘን፣ ከምሬት ውጪ የሆነ ኑሮ ለመምራት በቃ ያ revelation፣ ያ መገለጥ ያስፈልገናል። እግዚአብሔርን በእግዚአብሔርነቱ የማወቅ። ክብር ለእግዚአብሔር ይሁን። እንደሱ ሲሆን ምንም ነገር expect አናደርግም። በቃ ሁሌ ህይወት በከፍታ ነው። ሁሌ ህይወት በድል ነው፣ በድምቀት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ቅድም ካልኩት ጋር የሚያያዝ ነገር ልንገራችሁ። እግዚአብሔር በገጠመኞቻችን የማይለካ እግዚአብሔር ስለሆነ ነው የምናመልከው፣ የምናመሰግነው። በህይወት መካከል ገጠመኞች ብዙ ናቸው። የህይወት ሁኔታ ተለዋዋጭ ነው። ቅድም ብያችኋለሁ። ዓለሙ በጣም የጎደፈ ነው። የወደቀ የተሰበረ ዓለም ውስጥ ነው ያለነው። ህይወት መልኳን ስንት ጊዜ ልትቀያይር እንደምትችል በዚህ ምድር በዚህ ዓለም ላይ ልትገምቱ እንኳን አትችሉ። ብዙ ነገር ተለዋዋጭ ነው። የማይለዋወጥ አንድ አለ። ስለዚህ ምስጋናችንን ገጠመኛችን ሊመራው አይገባም ማለት ነው።
እግዚአብሔርነቱ እንጂ ማለት ነው። እግዚአብሔር የተባረከ ይሁን። አንድ ሰው ሲናገር ለ5 ዓመት ያህል በአስቸጋሪ ሁኔታ ውስጥ አለፍኩ አለ። 5 ዓመት ትንሽ ዓመት አይደለም። በጣም ከባባድ ነገር እየተጋፈጣችሁ 5 ዓመት ማሳለፍ በጣም ከባድ ነው። እና እነኚህ ሁኔታዎች ግን ከማጥፋት ይልቅ፣ ከማውደም ይልቅ አበርትተውኝ አጠንክረውኝ አለፉ ይላል ያ ሰው። ለጸኑ ሰዎች እንደሱ ነው የሚሆነው። በነገራችን ላይ ምንም ነገር በህይወታችን ቢገጥመን የሚስለን ነው፣ የሚስለን ነው፣ የሚያጠነክረን ነው። ክብር ለእግዚአብሔር ይሁን። አሜን ነው ወይ? አዎ፣ በቃ ከእግዚአብሔር ጋር ደህና ሆነን በሰላማዊ ሁኔታ ውስጥ ሆነን ቀርጾን ስሎን አጠንክሮን የሚያልፍ ነው። ከዚህ ሁኔታ ውስጥ ሶስት ነገር ተማርኩኝ ይላል ይሄ ሰውዬ ሲናገር። አንዱ ምንድን ነው የተማረው? እግዚአብሔር ሁል ጊዜ መልካም መሆኑን ተማርኩኝ ይላል። ብዙ ጊዜ አይመጣልንም። እግዚአብሔር መልካም ነው የምንለው በቃ ሁል ጊዜ መልካም መልካም ነገሮች provide ያደርገናል የሚል እንደሱ ነው የምናስበው። እንደሱም ነው እንደ ሁል ጊዜ አዋጃችን ማለት ነው። እግዚአብሔር መልካም ነው ስንል ምንም ሁኔታ መልካምነቱን አይለውጥም ማለታችን አይደለም። በሱ ስሌት አይደለም፣ እንደሱ ነው። ደስ ያላለኝ ቀን መልካም ነው እግዚአብሔር። የለመንኩትን ያላገኘው ቀን መልካም ነው እግዚአብሔር። እጄ ላይ የነበረውን ነገር የተነጠቅኩ ለታ መልካም ነው እግዚአብሔር። አጥሬ የፈረሰ ለታ እግዚአብሔር መልካም ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ እኔ መልካም በማልለው ሁኔታ ውስጥ በማልፍበት ጊዜ ሳይቀር መልካም ነው ይላል ይሄ ሰውዬ። እግዚአብሔር ያስተማረኝ ይሄንን ነው። መልካም ባልሆነ፣ በማይመስል፣ እንደዛ ሊገለጽ በማይችል ሁኔታ ውስጥ ላልፍ እችላለሁ። እግዚአብሔር ግን ምንድን ነው? መልካም ነው ይላል። አንዱን የተረዳሁት ይህንን ነው ይላል፣ በዛ ባለፍኩበት አስቸጋሪ ጊዜ። ሁለተኛው ሁኔታዎች ሁል ጊዜ ተለዋዋጭ መሆናቸውን ነው ይላል። ሁኔታዎች ዛሬ በከፍታ ሆነ፣ ዛሬ ነገር ሁሉ ሰምሮልህ፣ ነገ ደግሞ የእጅህን ልታጣ ትችላለህ። ሀና እንደዘመረችው ማለት ነው። ከፍ ዝቅ ልትል ትችላለህ። ልታገኝ ልታጣ ትችል ይሆን፣ ልትወደድ፣ በቃ ሁኔታዎች እንደሱ ናቸው። እሱን ተረድቻለሁ። አንዳንድ ጊዜ አይመስለንም አይደለም? በተለይ እግዚአብሔርን ከመከተል አንጻር አንዳንዱ ሰው ለማግኘት ብቻ ነው እግዚአብሔርን የሚከተለው፣ ለስኬቱ ብቻ ነው እግዚአብሔርን የሚከተለው። እንዲህ አይነቱ ሰው ጥግ አይደርስም። በነገራችን ላይ የሆነ ከእግዚአብሔር ጋር የጥቅም ቁርኝት ያለው ሰው፣ እሱ ብቻ የሚያተጋው ሰው የሆነ ጥግ አይደርስም። የሆነ ጥግ አይደርስም። ቅርብ ጊዜ አንድ ሰው ስልኬን ከየት እንዳገኘ አላውቅም፣ ደወለልኝ እና እናንተ ጋር፣ ያው አዲስ አበባ አይደለም ሌላ ሀገር ነው ያለው፣ እናንተ ጋር ፈውስ ምናምን አለ አይደል አለኝ። ያው ይኖራል። ከባድ እኮ ጥያቄ ነው በእውነት። ያው ይኖራል። ምን ሆነ ነው? አይ ወንድሜ እንደዚህ ገጥሞኝ ነው። የት ነው ያለው? እዚህ ቦታ ነው ያለሁት። በቃ በአጋጣሚ እዛ ያሉ ደግሞ ማውቃቸው አገልጋዮች ስላሉ ይጸልዩለት። ከሁሉ በላይ አንድ እርግጠኛ የምነግርህ ነገር የነፍስ ፈውስ ያገኛል። እግዚአብሔር ስጋውንም ሊፈውስልህ ይችላል ምናምን አልኩትና ስልክ ላኩለት። ከዛ መልሶ ደወለልኝ። እባክህ ውሸቴን ነው፣ ቅድም የነገርኩ ችግር አይደለም ችግሬ፣ እና የሆነ ዕዳ አለብኝ። ባለዕዳዬ ደግሞ እንግዲህ ይሄ በጣም ከባድ ጥያቄ ነው፣ ደግሞ ብዙ ብር ነው ዕዳ አለብኝ የሚለው፣ እና እኔም ዕዳ አለብኝ እኔ ራሴ፣ እና ብከፍልልህ ብችል ደስ ይለኝ ነበረ፣ ብችል ደስ ይለኝ ነበር፣ ግን እንትን አልልም። ከዛ እና ታዲያ ለዚህ ለዚህ ሃይማኖት የሌለ መሰለህ እንዲህ አለኝ። እኛ ጋ ያለው የነፍስ ጉዳይ ነው። ዘላለማዊ ቋጠሮ ነው የሚፈታልህ። ችግር ከስሩ ይነቀላል። የህይወት ለውጥ ነው እዚህ ያለው እንጂ ፍራንክ ምናምን ውጭ ሲያወሩ ሰምተህ ሊሆን ይችላል። የለም እኛ ጋር፣ እኛም በችግር ውስጥ ነው የምናልፈው። እና ለዚህ ለዚህ ታዲያ እምነቴ ምን አለችኝ አለ። አይ ምርጫው የራስህ ነው እንግዲህ። እና አንዳንዱ ሰው በዚህ mindset ነው ግን ክርስቶስን እንትን ብል ምን ይሆንልኛል? እንዲህ አይነት ሰው ቅርብ ወራጅ ነው፣ ጥግ የለውም፣ ምንም ጥያቄ የለውም። ግልጽ ነው። እና ልክ እኮ ነው። አንዳንዱ ነገር ሊሆንልን ይችላል። እንደሰማችሁት አንዳንድ ጊዜ አስገራሚ ምስክርነቶች እንሰማለን። የእግዚአብሔር ተአምራዊ እጅ ሰዎችን ካስደናቂ አዘቅት ሲያወጣ፣ ከማይድን ህመም ሲፈውስ ታያላችሁ። በጣም በትንሽ ነገር ደግሞ ሰዎች ሲሞቱ ታያላችሁ። እዚሁ ቤት። ግልጽ ነው። እግዚአብሔር እዛኛው ላይ የሚሰራ እዚኛው ላይ ምናምን አይደለም። ቅድም እንዳልኳችሁ ነው። አንዳንዱ ነገር የሚገባን ነው፣ አንዳንዱ ደግሞ የማይገባን ነው። ቅድም የነገርኳችሁ ወንድም ለምን እንዳልቆመ በዛ እምነት ይገርመኛል። እምነቱ እዚህ ድረስ ነው የሚያስገርም። አንድ ቀን እስከ መጨረሻው ዕለት ድረስ የስንፍና አይደለም፣ እሱ ሚስቱም እንኳን ማለት ነው በጣም በሚያስገርም commitment ነው treat ታደርገው የነበረው። የኔ የልብ ቅናት እንደዛ አይነት አቋም ያለው ሰው ቆሞ እንደገና mic ቢይዝ፣ ግን በቃ ለምን እግዚአብሔር እንዳደረገ አናውቅም። ሁኔታዎች ተለዋዋጮች ናቸው አለ ይሄ ሰውዬ። እግዚአብሔር ይባረክ። በመጨረሻ የገባኝ ይላል ይሄ ሰው፣ የምስጋና ህይወቴን የሚገጥመኝ ሁኔታ መምራት እንደሌለበት ነው። በቃ ሁል ጊዜ አመስጋኝ መሆን እንዳለብኝ ከዚህ ሁኔታ ስወጣ ተረድቻለሁ ይላል። ኢየሱስ ጌታ ነው። የመጨረሻውን ነገር ልናገር። በምስጋና ከመሻገር ውጭ አማራጭ የለንም። የሚያጉረመርሙ ሰዎች እድሜያቸውን ነው የሚያሳጥሩት። በቃ ምን ብትቆጣ እግሯን ጥላ ሄደች አይነት ማለት ነው እኮ። አንዳንዱ ሰው እንደዛ ነው የሚመስለው። You see፣ በቃ ስታመሰግን ነገሩ ቀና ይሆናል። እግዚአብሔር ራሱ በዘማሪው አፍ እንደተናገረ ምስጋናን የሚሰዋ እኔን የሚያከብር ነው። በቃ እግዚአብሔርን የማክበሪያ መንገድ ነው። እኔ ደግሞ በዚህ መንገድ ለቆሙ ሰዎች መንገድ አሳያለሁ፣ አሻግራቸዋለሁ። ክብር ለእግዚአብሔር ይሁን። ማዳኔን ያያሉ። የሚያጉረመርሙ ሰዎች እድሜያቸውን ያሳጥራሉ። ቅድም ብያችኋለሁ። የምታልፉበትን እናንተ ናችሁ የምታውቁት። ልዩ ልዩ ሊሆን ይችላል፣ አላውቅም እኔ። አንዳንዶቻችሁ በቀንና በሌሊት ከሚገጥማችሁ ነገር የተነሳ፣ ከተደራረበው ነገር የተነሳ በቃ ለአገልጋዮች ራሱ ጭንቅ ይሆናል አይደል? የአንዳንዶች ቋጠሮ እንዴት ይፈታል? በቃ ለእሱ ነዋ የምናሳየው፣ ሰዎች ነና። እኛም ጋር እንኳን ጥያቄ በጣም የየዕለት ጥያቄ ሊኖር ይችላል። እርሱ ነው መልስ ያለው። ክብር ለእግዚአብሔር ይሁን። ስናመሰግን የነገር መልክ ይቀየራል። ቅድም ያልኳችሁ ሁለተኛ ዜና ምዕራፍ 20 ላይ ኢዮሳፍጥ የማደርገው ጠፋ፣ ምን ማድረግ እንዳለብን ይላል። አንድ ንጉሥ እንደዚህ ሲል እኮ በጣም ከባድ ነው። ሰራዊት ያለው፣ የመንግስት አማካሪዎች ያሉት፣ የጦር ጀነራሎች ያሉት፣ አንድ በቃ ምን ምን እንደምናደርግ አናውቅም ሲል በጣም ከባድ ነገር ነው። እና እግዚአብሔርም የሰጠው መላ የሚያስደንቅ ነው። በቃ መዘምራንን አቁም አለው፣ ይዘመር፣ ከዛ ታላቅ ድል ይሆናል። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ወዳጆቼ ሆይ፣ አጭርና ግልጽ ነው መልእክቴ። በዚህ አስቸጋሪ፣ በርካታ አስቸጋሪ፣ ከቁጥር በላይ አስቸጋሪ፣ ቅድም እንዳልኳችሁ አስቸጋሪ በሚል አንድ ትንሽዬ ቃል ብቻ የማይገለጥ በርካታ ውስብስብ የሆነ ችግር በሞላበት ዘመን፣ በሞላበት ዓለም መካከል እንደ ጌታ ሰዎች የሚገጥመን የህይወት ውጣ ውረድ ሁሉ ምስጋናችንን ሳይነጥቀን ይልቁንም የምስጋናን ዘንግ ይዘን የሚገጥመንን ልዩ ልዩ ተግዳሮት እንሻገር። በምስጋና እንሻገር። ምስጋናን አይነተኛ የህይወት ዘይቤያችን እናደርግ። እግዚአብሔር ከፍ ያደርገናል።